ሰላም፣ እንዴት ናችሁ? ይሄ እንግዲህ ማለት ነው ዝም ብለን serious እንስጠውና ቁጥር እንስጠው። ስድስተኛው ላይ ነው። Gear 6 በሚለው እኛን gear 7 እናድርገውና እንቀጥልበት። ጃካርታ ሳትታቀድ ዝም ብሎ ማለት ልክ ነፃ ሲወጣ በቁጥጥራቸው ስር ሲገባ ማዕከል ስለነበረች ብቻ ከየገጠሩ ሰው እየፈለሰ መጥቶ ባልታቀደ መልኩ ስለሰፈረበትና ስለሰፋ አሁን 10 ሚሊዮን ያለው ነዋሪ ያለው ከተማ ሆኗል። ነገር ግን unplanned በሆነ መልኩ ስለሆነ ሰፈራው ሰዎች ደግሞ opportunity እድል እየፈለጉ ተንጋግተው ወደዚህ ወደ ከተማው ስለመጡ የሀገር ችግር እንደፈጠረ እና እንግዲህ የከተማውን ጉራማይሌነት፣ የህዝቡን ማለት በአስቸጋሪ ሁኔታ መኖር ወዘተ እንዲያሳይ እያቀረብኩላችሁ ነው። እና last time ያቆምነው ምንድነው ማለት ስድስተኛው ላይ መሰለኝ ካልተሳሳትኩኝ ያቆምነው ማለት እነዚህ በአብዛኛው ወደ 20 30 አካባቢ የሚሆነውና ቀደም ብለን ያየናቸው አይነት መንደር ውስጥ የሚኖሩትና የተገኘውን ስራ በመስራት የሚተዳደሩ ሰዎች ለዕለት ነው የሚኖሩት ነው፣ like ነው የሆነ በጀት እንኳን ምንድነው ምግብ ወይም አስቤዛ ምናምን ሲገዙ ለየቀኑ የሚያደርጉትን ነገር ነው የሚገዙት ብሎ ለየቀኑ የሚጠቀሟቸውን ነገሮች እያሳየ ነው።
Under the stars, line after line, day by day, night by night, as you faded out of sight, I went too far. Now I see that there's nothing left in
እነዚህ ሰዎች አሁን ስዕል በመሸጥ ነው የምንተዳደረው ነው የሚሉት። እንዳልኳችሁ ቅድም መተዳደሪያቸው የተገኘ ነገር መሸጥ ነው። ስለዚህ በቃ የሚሸጥ ነገር ካገኙ ይዘው ወጥተው ጉሊት ላይ ተቀምጠው ያንን በመሸጥ ነው የሚተዳደሩት ማለት ነው።
And you say that it's just a waste of time. Tell me one more of your lies. Please don't say goodbye. Will we ever work it out?
እና እዚህ ጋር እንድታየው የፈለኩት ምንድን ነው፣ እንዴት ይሄ ዘመናዊው ኑሮና ይሄ ደግሞ አስከፊው አሁን እስካሁን ያየነው እንግዲህ bottom ኡ ይመስለኛል። በቃ የመጨረሻው ዝቅጠቱ የመጨረሻው ውርደቱ ላይ ሲደረስ፣ ማለት የመጨረሻው ውርደት ስላችሁ literally ውርደት በሚለው መጨረሻ bottom ኡ ላይ ሲደረስ የሚኖርበት ኑሮ ነው። እዚህ ጋር ግን ይኸውት እዛ ጋር ከተማ አለ like ነው ቆንጆ ናቸው አሁን እነዛ ህንፃዎች አይደለም የዘመናዊ ከተማ ቅርጾች ናቸው። ግን ዞር ብላችሁ እዚህ ጋር ያለውን ከበስተጀርባ ያለውን ኑሮ ተመልከቱት።
Will I ever breathe again? I just wanna hold you now. Can we just at least pretend? Everybody tells me how it's gonna take a little time. I just want you here with me. I just need you by my side.
እና የመቃብር ስፍራው ላይ መሀሉ ላይ እንደዚህ ቀደውት መንገድ አድርገውታል። ህፃናት ይጫወቱበታል። ማለት እንዴት chaotic እንደሆነ እንድታዩት ነው። ይሄ አሁን መንገድ ሆኗል ነው በቃ like መሀል ላይ መንገድ አድርገው normal ሰዎች ይመላለሳሉ። በዚህ በዛ መቃብር አለ። ቆፋሪዎች ይቆፍራሉ። ልጆች መጥተው ይጫወታሉ። በቃ የሆነ እንዴት ልበላችሁ ምን አዲስ ነገር እሱ ራሱ ቀልድ ነበር። እንትን ውስጥ ሄዶ የእነሱ ቆሼ ውስጥ ሄዶ ለሌላ ሰው ለማመን የሚያስቸግር ነው። እነሱ ግን የሚያዩኝ ምን ታካብዳለህ በሚል አይን ነው። እና እኔንም ምን ታካብዳለህ እንዳትሉኝ ግን ማለት አለመታቀድ እና ፕላን አድርገን በትክክል ዘመናዊ ከተማ ለመመስረት አለመስራት እንደዚህ desensitize ታውቃላችሁ፣ ሰው ስሜቱ ይሞታል እኮ sensitivity ያችሁ It dies እና ግዴለሽ ሆነው ይኖራሉ። I think አሁን መቃብር መከበር ያለበት ቦታ ምናምን ነው አይደለም? Like ነው cemetery፣ ሰዎች በክብር ማረፍ ያለባቸው ቦታ ምናምን ነው። ግን just normal ነው። ሰው like ነው ህፃናት they play there።
Sing to me and dance out in the street.
የቱ ጋ ነው መቃብሩ? ይኸውላችሁ ህንፃ ምናምን እዛ ጋ አለ፣ አፓርት እዚህ ጋ መንደሮች አሉ። እዚህ ጋ ደግሞ የመቃብር ቦታ አለ። እንደዚህ ነው በቃ።
And believe that I'm right here by your side. Tell me something with your eyes. Tell me one more of your lies. Please don't say goodbye.
መቃብር ቆፋሪዎቹ በወር 60 ዶላር ይሰራሉ እያለ ነው። Normal እንትን አይመስልም። በቃ ዝም ብሎ መዝናኛ ቦታ። ይህ እንግዲህ መልሶ ወደ መሀል ከተማውና ወደ ማለት የከተማው እንግዲህ ውጥንቅጥ መልሶ like ነው እያመጣው ነው።
Dame un círculo de magia, algo que se lleve la razón. Sos el viento en las mañanas, sos el aire de mi corazón. A jugársela una vez y
ዘመናዊ ከተማ ለመሆን ብለው ነው። አሁን ይሄ አይታችኋታል፣ መንገድ ጠባብ እንደሆነች። እዛ ላይ bike lane ብለው ደግሞ ለ bike ለብቻው አውጥተውለታል። ይሄ አሁን አረንጓዴ የተሰመረው ማለት ነው። ግን በአብዛኛው bike የለም፣ ሞተር ሳይክል ነው ያለው።
A saltar sin red de contención. Lo que venga, que se venga ya y que sea más que vos.
አይታችሁታል። ማለት ህፃናት ልጆች የሚጫወቱበትም normal traffic የሚንቀሳቀስበትም የተቀላቀለ ነው። የህፃን ልጅ መጫወቻ መኪና እየነዳች አይታችኋታል። ከ normal ትራፊኩ ጋር አብራ እየነዳች ነው ውስጥ ማለት ነው።
Y yo. Date tiempo para respirar, date aire para estar en vos. Y si no hay nada y no
አይታችኋቸዋል። አሁን ባቡር ሀዲዱ ላይ እንዴት አቋርጠውት እንደሚሄዱ።
Aire de mi corazón. Y yo. Date tiempo para respirar,
ማለት የፈለግኩት ሞተሮቹ እንዴት አድርገው እና ቱክቱኮቹም መሰሉኝ እንዴት አድርገው like እንዴት informal እንደሆነ ማለት ነው ነገሩ። ዝም ብሎ ባቡሩም ማለት ባቡሩ ማቋረጫ አለው፣ በትክክል ማቋረጥ ይቻላል። የከተማው nature ሕግና ስርዓትን በቃ ማክበር የማይቻልበት ሁኔታ እንደፈጠረ ነው የሚያሳየው።
Y si no hay nada y no hay palabras, creo un mundo en tu imaginación. Caminando ya vas a llegar, solo vos sabrás cuándo pasó. Sos la pluma que se escribe, sos el grito infinito.
እንደዚህ የሚደሰቱት ብር አምጣ ለማለት ነው የሚለው እንግዲህ እንደሰማሁት።
A jugársela otra vez y ya, a saltar sin red de contención. Que se venga lo que se venga ya, y que sea más de vos y yo.
እንግዲህ ንጽጽሩን እያያችሁት ነው። እንደዚህ ቅውጥ ያለ የሚያምር ከተማ ነገር አሳይቷችሁ አሁን ወዴት ነው ይዟችሁ የሚሄደው? ወደ ቆሼው ነው። ቁጥሩን ረሳሁት። በቀን የሚያወጡት የቆሻሻ ማለት እንትን አይልም ነው። አሁን በሌሎቹ ሀገር እንደሚደረገው ደረቅ ቆሻሻ ለብቻ፣ እርጥብ ቆሻሻ ምናምን ብለው segregate አያደርጉትም። እንዳለ ሰብስበው አምጥተው ነው የሚደፉት አለ። እና በጣም በቶን like ነው ስንት ሺህ ቶን ቆሻሻ በቀን ከከተማ ወጥቶ መጥቶ እዚህ ጋር እንደሚደፋ ቁጥር ሰጥቶ ነበር። ቁጥሩን አልያዝኩትም። ይሄን እንግዲህ የምታዩት ቅድም ካያችሁት ከዛ ከሚያምረው ከተማ ትንሽ መጣ ስትሉ ነው ማለት ነው። ይሄ የቆሼው ሰፈር ነው፣ ሰዎች የሚኖሩበት ነው። እዚህ ጋር የሚለው እንግዲህ የሚያስለው ሽታ መቅረጽ አይቻልም እንጂ ሽታውን እዛ አካባቢ ያለውን ሽታ ባሸትታችሁ በቃ like ነው እኔ መቋቋም አቃተኝ ነው የሚለው።
እዚህ ቆሼ ውስጥ የሚሰሩት ሰዎች ከሌላው ሰው I think የተሻለ ሳያገኙ አይቀሩም። በወር 200 ዶላር ነው ወዘተ ነገር ያገኛሉ። ማለት እዚህ የሚሰሩት ሰዎች አይታችሁ ከሆነ አሁን አስተማሪ ምናምን ራሱ 160 ዶላር ምናምን ነው የሚያገኙት ነው የሚለው እዛ ጋር። እና relatively እዚህ ቆሼ ውስጥ የሚሰሩት ሽታውን ተቋቁመው ምንም ማስክ አያደርጉ ምን አይሉ እንግዲህ ለምደውታል፣ adapt አድርገውታል መሰለኝ፣ ወደ 200 ዶላር ያገኛሉ በወር። እንዳልኳችሁ currency ያቸው በጣም ደካማ ነው። Like ነው 1 ዶላር ወደ 16 ሺህ ምናምን ነው የሚተረጎመው፣ የሚዘረዘረው ማለት ነው። 1 ኪሎ ፕላስቲክ በጣም ውድ አይደለም? 38 ዶላር ይሸጣል ነው የሚለው። ገርሞኛል እንዴት እንደሆነ። በወር 200 ዶላር ያገኛሉ እዚህ የሚሰሩት ሰዎች ማለት ለዛ like ነው። ግን normal ኢኮኖሚው እንደዛ የሚከፍል አይመስለኝም። ምክንያቱም በኋላ ላይ I don't know ካላጠፋሁት ታዩታላችሁ። አይ አስተማሪ ደሞዝ 160 ዶላር ነው የሚመጣው ነው። ለነገሩ በእኛ ሀገር ብታረጉት አሁን 160 ዶላር ዛሬ ባለው rate ብታረጉት 160 ሲባዛ 138 አስተማሪ like ነው 22 ሺህ ምናምን ብር ይከፈለዋል ነው። እንግዲህ አሁን በ adjustment ኡ በአዲሱ ከደረሰ የኛ ደሞዝ አላውቅም፣ ግን እንደዛ አካባቢ ይከፈለዋል። ስለዚህ ቆሼ የሚሰሩት ሰዎች በወር 200 ስናረገው ስንት ያገኛሉ ነው? 200 ሲባዛ ወደ 27 ሺህ ብር ያገኛሉ ማለት ነው። እና ጥሩ ነው አይደለም? Like ነው ታክስ የሌለበት ምን ጥርት ያለ እርግጠኛ ነኝ አሁን 39 ሺህ የሚያገኘው ሰው ኢትዮጵያ ውስጥ በ35 ብር በ35 ታክስ ስንት ነው? ይቅርታ፣ 39 ሺህ ብር አይደለም አሁን ከፍ የተደረገው ደሞዝ 35 13,650፣ 39 00 ሲቀነስ 13,650 25 ሺህ ነው የሚያገኘው። Like ነው of course deductible አለው፣ የሆነ አንድ 3 ሺህ ብር ምናምን ብታወጥለት፣ ዝም ብለን 2 ሺህ ብር እናውጣለት፣ ከ3 ሺህ ብር እናውጣለት። እንደምርለት ነው እናውጣለት 28,350 ብር ያገኘው deductible ኡን እንግዲህ 3,000 ብር deduct ይደረግለታል ብለን አስበን ማለት ነው። በ200 ዶላር ግን ያኛው አሁን በሀገሪቱ ባለው exchange rate ወደ almost ተመሳሳይ የሀገሪቱን ከፍተኛ ደረጃ ተከፋይ ቆሼ ውስጥ የሚሰራው ሰው ያገኘዋል ነው እንግዲህ። I think ይሄ እዛው ቆሼ ውስጥ አሁን እንግዲህ የቆሼውን ነገር አይታችሁታል። I don't know ብዙም surprising ላይሆን ይችላል። ነገር ግን የሚያሳያችሁ ዋናው point ኡ ምንድን ነው? ዘመናዊ ኑሮ በሚኖር like ነው it's not professionally handled። ሰዎች ማለት 5,000 ምናምን GDP per capita ያለበት ሀገር ነው። ትልቅ ኢኮኖሚ ነው። በትሪሊየን ዶላር የሚንቀሳቀስ ነው። ግን ቆሼው maybe it's not surprising፣ ግን ሰው ግን እዛ ውስጥ በምን አይነት ሁኔታ personal informal በሆነ ሴክተር መልኩ ገብቶ እንደሚሰራበት ይታያል። ከዛ በላይ ግን surprising I don't know የኛ ሀገር ቆሼ ሰፈር አለ፣ መንደር አለ ሲባል ሰማለሁ፣ ግን እንደዚሁን አላውቅም to be honest። እዚህ በቃ like ነው ከትመው normal ኑሮ ነው የሚኖሩት እና እሱን ነው emphasize አድርጎ የሚያሳየው። ለዛ ነው ያስገባሁት ማለት ነው። አሁን ለምሳሌ እናትየውን ታያታላችሁ። እዚህ like ነው መሀሉ ላይ center ኡ ላይ ሆና ከነሽታው ከምኑ እንትኗን ኢንዶሚኗን እየበላች ነው፣ noodles ዋን ማለት ነው። እና ልጇም ደግሞ እዛ ጋር ይጫወታል። እና መንደሮች ናቸው እነዚህ በሙሉ የምታዩቸው መንደሮች ናቸው። አጠገቡ ቃሪያ ይተክላሉ፣ ቲማቲም ይተክላሉ፣ ወዘተ ወዘተ። በቃ normal ኑሮ እየገፉ ነው። መንደር ነው ማለት ነው። ይሄ እንዳለ የሚታየው እንግዲህ እንደሱ አባባል እኮ የቆሼው እዚህ የሚሰሩት ሰዎች በቃ ኑሯቸው like ነው እንደ ንብ ማሩን ከበውት they live there። ማለት እዛው የጓሮ አትክልት ምናምን እየተከሉ መኖራቸው ማለት አሁን የምታዩት እንግዲህ ቆሻሻው አለ፣ እዚህ ጋር normal መንደር አለ፣ ይቀጥላል። ትምህርት ቤት ታያላችሁ። በቃ ኑሮ normal ሰላማዊ ኑሮ ነው የሚኖሩት። ምንም ነገር አይረብሻቸውም። ይሄ ደግሞ የከተማው ማለት እንግዲህ እንደዚህ የዘነጠው ከተማ ላይ ብዙም ርቃችሁ አይደለም ይህን አይነት ኑሮ የምታዩት ማለት ነው።
My thing,
እንደዚህ አይነቱ ቤት ያለው እዛው ቆሼው ጋር ነው ማለት በዛ ቢዝነስ ላይ የተመሰረተ ቤት ይመስለኛል እነዚህ መኖሪያቸው።
My thing, Rolls Royce, Lamborghini, Blue Medina, always beaming, rag top, chrome pipes, blue lights out.
ስለ እነዚህ ልጆቹ የሚለው ማለት ምንድን ነው ብለው ነው የሚያዩኝ? አስተያየታቸው ምን የሆነ ተአምር የመጣ አስመሰልከው፣ this is እኮ normal፣ ምን አዲስ ነገር አለ ብለው ነው ማለት እሱ የሚገርመው የእነሱ አለመገረም ነው፣ እነሱ የሚገርማቸው የእሱ መገረም ነው። የዓለም ተገላቢጦሽ መሆኑ ነው።
Sight. Long weave sold in, say it again, sold in. Make that money, throw it in. Booty bouncing, go ahead. Rolls Royce, Lamborghini, Blue Medina, always beaming. Rag top, chrome pipes, blue lights out of sight. Long weave sold in, say it again, sold in. Make that money, throw it in. Booty bouncing, go ahead. Rolls Royce, Lamborghini, Blue Medina, always beaming. Rag top, chrome pipes, blue lights out of sight. Long weave sold in, say it again, sold in. Make that money, throw it in. Booty bouncing, go ahead. Rolls Royce, Lamborghini, Blue Medina, always beaming. Rag top, chrome pipes, blue lights out of sight.
ይህ እንግዲህ ያያችሁት መንደር በሙሉ I don't know ሌላ ሰው surprise ላያደርግ በቃ ቆሼ ውስጥ ነው ያለ መንደር ነው።
አንደኛ ሰዎቹ ከቆሻሻው ጋር እንደዚህ ተግባብተው ተስማምተው መኖራቸው፣ ሁለተኛ እንደዚህ አይነቱ ኑሮ እዛ ጋር ያየነው አሁን የሚገርም ማለት ዘመናዊ ሊባል የሚችል በጣም እንኳን fancy ከተማ ነው። ጽድት ያለ ምናምን እንደ ቶኪዮ ነው ምናምን ልትሉት ባትችሉም ግን ቆንጆ የሚባል ዘመናዊ የሚባል የመካከለኛ ገቢ ያለው ሀገር ከተማ ነው። ነገር ግን you just have to go a kilometer or ምናምን፣ ማለት 1 ኪሎ ሜትር ወይ የሆነ ነገር ነው መጓዝ ያለባችሁ ከዛ ወጥታችሁ እንደዚህ አይነት የባሰበት ነገር ውስጥ ለመግባት ማለት ነው።
Long weed, sold in, say it again, sold in, make that money, throw it in, booty bouncing, don't in. Rolls Royce, Lamborghini, Blue Medina, always beaming, rag top, chrome pipes, blue lights out of sight. Long weed, sold in, say it again, sold in, make that money, throw it in, booty bouncing, go ahead.
ይሄ እዛ ያለ ቆሼ ውስጥ ያለ ትምህርት ቤት ነው የሚያሳየው ማለት ነው። እና እዚህ ጋር የሚጠይቀው ምንድን ነው? እንዴት አድርገህ ነው የምትኖረው? ማለት ይሄ ሁሉ ቆሻሻ ባለበት ቆሻሻ ውሃ ወስደህ እየጠጣህ ልጆችን እያስተማርክ ምናምን እዚሁ ጋር እንዴት ነው የምትኖረው ብሎ ነው የሚጠይቀው። ሰውየው እንደምታዩት I don't know ምን ያህል እንደሚታያችሁ አላቅም። ምንም ማለት ምንም ድንቅም ግርምም አላለውም። Normally react እያደረገ ነው። Like ነው በቃ እንኖራለን፣ ምን ችግር አለው? Like ነው like he's not even bothered by it like ነው። እዩዋቸው like ነው ሴቶቹ በፈገግታ የሚኖሩት እዛ ውስጥ ማለት ነው። ባለትዳር ነው። ውሃው የሚጠጡት ውሃ ቢጫ ነው መሰለኝ እና እንዴት ነው ይሄንን ውሃ እየጠጣችሁ የምትኖረው? I think color ኡ ቢበላሽም ጽዳቱ የተጠበቀ ነው የሚል መሰለኝ እኔ ከተረዳሁት ማለት ነው ካልተሳሳትኩ። Color ኡ ቢበላሽም ውሃው ንጹህ ነው እንጠጣለን፣ ምን ይሆናል ማለት ምንም ሰውየው ማለት እዛ ውስጥ በመኖሩ like ነው ችግር እንደሆነም አልታየውም ነው። Desensitized ሆኗል። በአማርኛ እንግዲህ ምን ብዬ እንደምተረጉመው አላውቅም። ስሜቱ ሞተዋል ነው like ነው የሚሰማበት ስሜት የለውም ማለት ነው። ባለትዳርም ነው እንደምታዩት ከኋላው ሚስት አለችው አይደለም። እና modernize ለማድረግ ይፈልጋሉ። አሁን እዚህ ጋር እንደምታዩት cycle lane ብለው አረንጓዴ ቀብተዋል። ግን ፕላናቸው በጣም ማለት modern ለማድረግ ከተማውን እየሰሩ ነው። ግን እንትኑን አይታችሁታል። እዚህ ጋር pole ኡን ሳይክል ነጂው እንግዲህ ደንሶ ነው የሚያልፈው ማለት ነው። ምንድነው ሀሳቡ? ያልታቀደ ከተማ ስለሆነ፣ ሲጀመር ያልታቀደ ስለሆነና አሁን ዘመናዊ መልክ ለማስያዝ ስለሚፈልጉ በቃ ምንድነው ሰርገኛ መጡ በርበሬ ቀንጥሱ ነው ማለት መሰረቱ የተበላሸ ነው። ልክ አሁን I don't know የኛ ሀገሩ እንደዚህ ነው፣ እንደዚህ አይነት ሰጣ ገባዎች ይታዩ ግን ያሳያችኋል። አሁን በኋላ ለዊልቸር ተብሎ የተሰራ አለና ግን ብረት አለው እና እቅድ አፈር ከድሜ ነው የበላው ማለት modernize ለማድረግ ይጥራሉ፣ የተለያየ amendment ምናምን ያካሂዳሉ። ግን በቃ መጀመሪያ ነው እንጂ ሲነሳ በፕላን ደረጃ የተበላሸ ስለሆነ ምንም ውጤት የለውም ነው። ማለት እንደዚህ አይነት meme ነው የተረፈው ነው። Cycle lane እንሰራለን ብለው cycler ኡ እንደዚህ ብሎ ነው ወይም ያልፈው አይነት ነገር meme መስሪያ ነው የሆነው እንጂ ትርጉም አለ። እዚህ ጋር አሁን እንትኑን እዩት። ይሄ አሁን ለዊልቸር ተጓዦች ነው። እዚህ ጋር ሁለት ብረት አለው እና እንዴት አድርገው ነው ዊልቸሩ መሰናክል ነው ወይ የመኪና የመንጃ ፍቃድ? ይሄም እንደዛው ነው like ነው ዘመናዊ ቅርጽ ለመስራት ነው ግን ይመስለኛል አሁን ለአይነ ስውር ምናምን የተሰራ መንገድ መሰለኝ። Unplanned ነው፣ ችግር አለው ነው። ይሄ like ነው ባቡሩ ማለት same city ውስጥ ነው እና አሁን የመጣችሁበትን አይታችሁታል። የሆነ ጥሩ የሚመስል ዘመናዊ ምናምን የሚመስል አካባቢ ወጣ ብላችሁ ደግሞ ስትመጡ እንደዚህ ነው። ያ እዛ ጋር ዘመናዊውን ቦታ አልፎ የሚመጣው ባቡር ደግሞ እንደዚህ አይነት ማለት የድሪቶ እያለፈ ነው የሚመጣው ነው እና contrast ኡ ታዩታላችሁ ነው ወይም ንጽጽሩ።
እናዘምናለን እያሉ ልክ አሁን እኛ ሀገር እንደሚደረገው መንደር የሚያፈርሱበት ነው። Like ነው gentrify ለማድረግ ማለት ነው። ግን በቃ like ነው ከተማውን እያያችሁት ነው። እዚህ ጋ የሆነ ደስ የሚል ነገር አይታችሁ ከዛ በኋላ እዚህ ጋር ፍርስርስ ያለ፣ ከዚህ ደግሞ የባሰም ደግሞ ነገር ታያላችሁ። ውጥንቅጡ የሀገር ነው። አይጧን አይታችኋታል። በድመቷ ድመቷን ሸውዳ ስታልፍ አላየችኝም ብላ አለፈ። ባቡር እንዳይገጭህ ውጣ እያለችው ነው ሴትየዋ።
አይመስልም? ስለዚህ የተከበራችሁ ኢትዮጵያውያን እንግዲህ በእነዚህ ሁለት ቪዲዮዎች አይታችሁታል ብዬ እንደማስበው አስቡት። እንግዲህ ኢኮኖሚያችን አሁን ካለበት 10 እጥፍ አድጎ የነፍስ ወከፍ ገቢያችን 2000፣ 3000 አይደለም 5000 ዶላር በዓመት ገብቶ ማለት በሀገር ደረጃ ትልቅ የኢኮኖሚ እመርታ ሊባልና ኢትዮጵያ በቃ ድሃ ከሚባሉት ሀገሮች ስም ተርታ ወጥታለች ተብሎ ወጥታ በተግባርም ደግሞ ወጥታ ነገር ግን በተለይ አዲስ አበባን ፕላን አድርገን በተባለው አሁን ለምሳሌ እንደ Greater አዲስ ባለው መልኩ ካላዋቀርንና ካልገነባነው የሚጠብቀን ነገር እንደዚህ አይነት ገጠር ከተማ፣ ከተማ ገጠር ወይንም like ነው የገጠር ከተማ ወይም የከተማ ገጠር ጉራማይሌ የሆነ ማለት ህገወጥ ሰፈራ የበዛበት፣ ሰዎች በጣም ድሆች የበዙበት፣ የመሬት አጠቃቀም፣ የውሃ አጠቃቀም፣ የቆሻሻ አወጋገድ፣ የሽንት ቤት ማለት ይሄ የፍሳሽ ቆሻሻ አወጋገድ ዝብትብት ያለበት፣ የሆነ ቦታ ላይ በጣም የሚያምር ሰፈር፣ ከዛ ደግሞ ትንሽ ራመድ ስትሉ እንደዚህ አይነት አሁን እንዳየናቸው አይነት ሰዎች ትፍግፍግ፣ ሊፍት ውስጥ እንኳን ለመግባት ሰዎች ሰልፍ ይዘው ተጋግጠው የሚገቡበት ማህበራዊ ማለት እንዳልኳችሁ እኔ የ social justice አፍቃሪ አይደለሁም፣ ግን equitable የሆነ በአንጻራዊነት ሰዎች የስራ እድል አግኝተው formalized የሆነ ኢኮኖሚ ውስጥ ገብተው የሚሰሩበት ሁኔታ መፈጠር አለበት። አሁን ግን እንዳያችኋቸው እስከ ነጭራሹም ፖለቲከኞች እኔን ምረጡኝ እንጂ ስንዴ እሰጣለሁ፣ ዘይት እሰጣለሁ ወዘተ ወዘተ የሚሉበት ደረጃ ላይ የተደረሰበትና አብዛኛው እንግዲህ ቀላል የማይባለው አብዛኛው እንኳን ባይሆን 30% ምናምን የሚሆነው ህዝብ እንደዚህ በቆርቆሮ ምንድነው በኮምፒንሳቶ በምናምን የተሰሩ ቤቶች ውስጥ የሚኖርበት አይታችኋል። ሰው በቃ ቆሻሻ ቆሼ የሚባለው ውስጥ normal አድርጎ መኖር የሚችል desensitized የሆነ ማህበረሰብ የተፈጠረበት፣ የኑሮ ሁኔታ ተወሳሰበበት፣ ፖለቲካው ራሱ ማህበራዊ ችግርን ፈቺ ሳይሆን ችግሩን exploit የሚያደርግ ማለት ጥገኛ ነው የሆነው። በቃ እዛ እንትኑ ላይ ተቀምጦ ዘይት አከፋፍላለሁ፣ noodle አመጣለሁ፣ እንትን ጉቦ እሰጣለሁ፣ literally ድምፅ ስጡኝ። ጉቦ ግን ኬት ነው አምጥቶ የሚሰጠው? ከሌላ ከልማት ከሌሎች ሰዎች የተወሰደውን ግብር ነው። በአጠቃላይ ኑሮ ውድ የሆነበት፣ ሰዎች በተዛባ ሁኔታ የሚኖሩበት፣ እዚህ ጋር በጣም የተጨቆነ የተጎዳ ምናምን የምታዩበት ማለት በየትም ሀገር inequality አለ፣ ግን ዘመናዊ ሀገር የሚያስብለውን ቃናውን የሚገልና የሚያጠፋ እንዴት ልበላችሁ፣ ኢኮኖሚያቸው አድጓል እኮ፣ they are modern countries፣ ብዙ ጥሩ ነገር አላቸው። At the same time ግን እንደዚህ ደግሞ የተግማማ ነገር አለው እና አቅደን እድገቱን ከግምት ውስጥ አስገብተን ካላረግነው ከተማ ባሰፋን ቁጥር ከባጃጅ ጋር፣ ከጋሪ ጋር፣ ከቆሻሻ ጋር፣ ከጭቃ ጋር፣ ከምናምን ጋር እየተጋፋን አሁን እንግዲህ ደህና ነው ማለት ምንድን ነው መሰላችሁ፣ explosion ይመጣል። አሁን የኢትዮጵያ ኢኮኖሚ እየተነሳ ነው። ፍንዳታ ነው የሚመጣው። ፍንዳታ ሲመጣ ሰው በገፍ ነው ወደ አዲስ አበባ የሚገባው እና በገፍ ወደ አዲስ አበባ ሲገባ ችግሩ በፖለቲካም አትይዘውም ነው። ምክንያቱም አመፅ ሊያስነሳ ይችላል። ሰው የሚሸሸው ድህነት ስላለ ማለት ነው። እና ይሄ greater ያኛውን ወረቀት revise ማድረጉን ቀጥልበታለሁ። ግን በመሀል ትላንትና በዓል ነበረ አይደለ? ቁጭ ብዬ ያው እንግዲህ ራሴን ሳዝናና እስኪ ይሄንን ቪዲዮ ለምን አላየውም ብዬ እሱን አየሁትና ከትንታኔ ባሻገር፣ ከማብራሪያ ባሻገር practical የሆነ example አሁን በዓለም ላይ የሆነና እየተፈጸመ ያለ የኢንዶኔዥያዎችን ኑሮና አስቡት እንግዲህ ምኞታችንን ደርሰውታል ነው እኮ እነሱ። የትሪሊየን ዶላር ኢኮኖሚ እንፈጥራለን፣ የነፍስ ወከፍ ገቢ 4ና 5 እጥፍ እናሳድጋለን ወዘተ ወዘተ።
ያንን achieve አድርገዋል። ነገር ግን እቅድ ስለሌለው፣ ፕላን ስለሌለው፣ organize ስላልሆነ ከእጅ አይሻል ዶማ ነው። የተወሰኑ ሰዎች እንደተባለው እዚህም እዛም ጋር ጥሩ ነገር ሊኖሩ ይችላሉ። ነገር ግን ከጋሪ ጋር እየተጋፋችሁ፣ ከቱክቱክ ጋር እየተጋፋችሁ፣ ከሀገር motor bike ጋር እየተጋፋችሁ፣ ልጆች የህፃናት መጫወቻ መኪናቸውን መሀል አስፓልት ላይ ነዱ ምናምን እንደዚህ አይነት ባቡሩ ጋር አሁን አይታችሁታል። ህፃን ልጅ የሆነ ነገር ተሳስቶ በቃ አለቀለት ማለት ነው። Of course አደጋ ማንም ጋር ያጋጥማል። ግን I think of course ከዚህ በላይም ሊሆን አይችልም እና የሚጠብቀን ነገር አይታችሁታል ብዬ አስባለሁ። Unless ተማምነን አይ ይሄንን ነገር በዚህ መልኩ ካላዋቀርነው በስተቀር የሚጠብቀን ይሄ ነው እና ይሄንን ማስቀረት እንችላለን ከተግባባን፣ ፈጽሞ ይሄ ነገር እኛ ሀገር መደገም የለበትም። እነሱን አይተን ከነሱ መማር አለብን። በአብዛኛው የሌሎቹንም ከተሞች ማለት ሌሎቹንም አምጥቶ ማሳየት ይቻላል። ማለት ይገርማችኋል። አሁን ኢንዶኔዥያ እና ሲንጋፖር ጎረቤት ናቸው። እንዲያውም ሲንጋፖሮች ለረጅም ጊዜ ኢንዶኔዥያዎች ይገሉናል ብለው ሲፈሩ ነው የኖሩት እና የጦር ሰራዊታቸውን የገነቡትም ምን ያሉትም አንዱ ከኢንዶኔዥያ ለመዳን ነው። በጣም ጫና ነበረባቸው የኢንዶኔዥያ። እና ግን ሄዳችሁ ኢንዶኔዥያን አሁን ይህን ጃካርታን እና ሲንጋፖርን ብታነጻጽሩ ሲንጋፖር first world ነው። ይሄ ግን ሁለተኛ ዓለም ነው፣ ራሱ third world ነው ለእኔ ነው፣ ሶስተኛ ዓለም ነው። ማለት የቆሻሻውን አይታችሁታል የሚኖሩበትን፣ ከተማው እየሰመጠ ነው literally ባረት። እና እስከነጨራሹ መንግስት እንግዲህ ይሄንን በቃ reclaim ላደርገው አልችልም፣ ምንድን ነው የሚባለው፣ ልፈታው አልችልም ብሎ እስከነጨራሹም አዲስ ካፒታል እየገነባ ነው ወጥቶ ማለት ነው። ከዚህኛው አሁን ካለበት ደሴቶቹ የተለያየ ናቸው አላልኳችሁ? ያው እንግዲህ ደሴቶች አይደሉ፣ የተለያዩ ስለሆኑ ከዚህኛው ወጥቶ ሌላኛው ደሴት ላይ ማለት ጠቅላላ ወደ 17 ሺህ የሚሆኑት center የሚባለው ቦታ ላይ ሄዶ አዲስ political capital እየገነባ ነው። የ32 ቢሊዮን ብር ዶላር ፕሮጀክት ነው። ያው ውጣ ውረድ አለበት ብዙ፣ ማለት እንትን ነው እንደዚህ ዝም ብሎ concentric አድርገው ነው ያሰቡት። አሁን ፕላኑን እያየሁት ነበር። መሀል ላይ government ይኖራል። ዙሪያውን እያደረጉ እንደዚህ እያደረጉ like ነው expand ሊያደርጉት ነው ያሰቡት። Like ነው it's different ነው like ነው እኔ ካሰብኩት ሀሳብ በጣም different ነው። Like ነው ring ኡን expand ለማድረግ ነው የሚፈልጉት። ግን በቃ ይሄኛው irredeemable ነው ብለው፣ በነገራችን ላይ ናይጄሪያም እንደዚህ አይነት ነገር አጋጥሟል ነው። ሌጎስ እንደዚህ ስለሆነ በቃ እንዳለ ትተውት ወደ አቡጃ ሄደዋል ይባላል ናይጄሪያዎች። እና አጉል የማይረባ ፖለቲካ እንትን ከምንል እሱን ወርውረን planned የሆነ ዘመናዊ ኢኮኖሚ ለመገንባት በማሰብ ወደዚህ ካልመጣን ራሱ በራሱ ጊዜ እንደዚህ መሆኑ አይቀርም። እና ሲሆን ደግሞ እንደዚህ አይነት ውጥንቅጡ የወጣ ነገር ይሆንና ለማስተካከል ራሱ ምን መሰላችኋል፣ ህዝቡ ሳታቅዱት እየሰፈረ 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 ሄዶ ከዚህ እስከ ናዝሬት፣ ከዚህ እስከ አምቦ፣ ከዚህ እስከ ባህር ዳር፣ ከዚህ ምናምን ብሎ ሰፍሮ ሰፍሮ ወይም እንደዛም ባይሆንም ብቻ አካባቢውን እየወረረው እየወረረው መጥቶ unplanned በሆነ መልኩ አሁን ያየናቸውን ውጥንቅጥ ነው የሚያሳየንና እኔ ተግባራዊ ምሳሌ ይመስለኛል። I don't know፣ በአዲስ ዓመት እንግዲህ ማለት ተስፋ የሚሰጥ ነገር ሳይሆን እየሰጠኋችሁ ተስፋ ይሄ ነው። ተስፋው Greater አዲስ ተስፋው ይር ነው which is greater እና like ነው አዲስ economic region ነው። ይሄንን ግን ካላሳካ ነው ወዴት እየሄድን ነው? መጨረሻችን አሁን ያየነው የጃካርታ ሁኔታ ነው የሚኖረን ነው። I hope እንስማማበትና ማለት ከእነሱ ተምረን የተሻለ ከተማ እንገነባለን ብዬ አስባለሁ። ስለሰማችሁኝ አመሰግናለሁ። ይሄኛውን ቪዲዮ በዚህ ጨርሳለሁ። መልካም ጊዜ። በሌላው እንገናኝ። እስከምንገናኝ ድረስ መልካም ጊዜ።